ከጥቅምት 29 ጀምሮ እስከ ህዳር 2 2014 ዓ.ም በአገር አቀፍ ደረጃ ሲሰጥ የነበረው የ12ኛ ክፍል ብሔራዊ ፈተና ዛሬ ተጠናቋል። ይህንን አስመልክቶ የሲዳማ ክልል ትምህርት ቢሮ መግለጫ ሰጥቷል። የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳ በመግለጫቸው እንዳሉት የ12ኛ ክፍል ብሔራዊ ፈተና በክልል ደረጃ በሰላም እንዲጠናቀቅ ስራዎች ሲሰሩ ቆይቷል ነው ያሉትም።
ይህን ፈተና ለመውሰድ በክልል ደረጃ ወደ 23160 ተማሪዎች ናቸው የተመዘገቡት። ከነዚህ መካከል 22962ቱ ፈተናውን ወስደዋል። ይሄ ማለት 99.1% ተማሪዎች ፈተናውን ወስደዋል። 1% የሚሆኑ ልጆች ናቸው ሳይወስዱ የቀሩት። ወደ በቁጥር ሲሰላው 198 ተማሪዎች በተለያዩ ምክንያቶች ፈተናውን ሳይወስዱ ቀርተዋል።
በመሆኑም ተማሪዎቹ ምንም አይነት የጸጥታ ችግር ሳያጋጥማቸው ፈተናውን አጠናቀዋል ሲሉም ኃላፊው ተናግረዋል።
ፈተናው በ51 የፈተና ማዕከላት ነው የተሰጠው። በ32 የከተማና የወረዳ አስተዳደሮች ውስጥ ባሉ 51 የፈተና ጣቢያዎች ነው ፈተናው ሲሰጥ የቆየውና እንግዲህ ፈተናው በሰላም መጠናቀቁን በየቦታው ባስቀመጥናቸው ኮማንድ ፖስቶችና ከክልልም የተሰማሩ አመራሮችና ባለሙያዎች አረጋግጠውልናል። ስለዚህ ይሄ ፈተና ከየትኛውም ጊዜ በተሻለ ሁኔታ ሰላማዊ በሆነ መልኩ የተጠናቀቀ ፈተና ነው ብለን ነው የምንወስደው።
ሌላው ፈተናው መሰጠት ከጀመረ ጊዜ ጀምሮ በክልሉ በተለያዩ አካባቢዎች ተፈታኝ ሴት ተማሪዎች ልጆቻቸውን በሰላም ስለመገላገላቸው አብራርተዋል።
በሶስት ወረዳዎች፣ በመጀመሪያው ቀን ሻፋሞ በሚባል ወረዳ፣ ከትላንት ወዲያ ደግሞ ዳራ በሚባል ወረዳና ማታ ደግሞ የዛሬ ፈተና ዋዜማ ለኩ አንድ እናት ተፈታኝ ተማሪ ወልዳ በአሁኑ ሰዓት ፈተናቸውን አጠናቀው በሰላም ያሉበት፣ እናቶቹም ሆነ የተወለዱ ሕጻናት በአሁኑ ሰዓት በሰላም መኖራቸውን ነው ያረጋገጥነውና።
ፈተናው ሰላማዊ ሆኖ እንዲጠናቀቅ ላደረጉ የዘርፉ አካላትና የጸጥታው መዋቅርም ከፍተኛ ድርሻ እንደነበራቸው ያነሱት አቶ በየነ ለዚህም ምስጋና አቅርበዋል።
ፕሬዝዳንቱ ጨምሮ ይህንን በቅርበት እየተከታተሉ የነበረበት ሁኔታ ነው የነበረው። በየወረዳው ያሉ አመራሮችና ባለሙያዎች፣ መላው ህብረተሰብ፣ ተማሪዎች ይህ ፈተና በሰላም እንዲጠናቀቅ ከፍተኛ ሚና የተጫወቱ አካላት ስለሆኑ በቢሮውና በራስም ስም ከልብ ላመሰግን እወዳለሁ። በተለየ ሁኔታ ደግሞ የጸጥታ አካላቱ ፈተናው ሰላማዊ ሆኖ እንዲጠናቀቅ ምንም ኮሽታ ሳይኖር ተማሪዎችን በተገቢው ተፈትሸው ምንም የኩረጃ ነገር እንዳይቀላቀል ለማድረግ ኃላፊነታቸውን በተገቢው መንገድ ስለተወጡ በተለየ ሁኔታ የጸጥታ አካላቱን ከልብ ላመሰግን እወዳለሁ።
የ2014 የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎችም ከወዲሁ የቅድመ ዝግጅት ስራዎች መስራት ይጠበቅባቸዋል ሲሉም ኃላፊው መልእክት አስተላልፈዋል።